ፕሬዚዳንት ትራምፕ ወደ መንበረ ስልጣናቸው መመለሳቸውን ተከትሎ ከወሰኗቸው በርካታ ውሳኔዎች መካከል አሜሪካን ከዓለም የጤና ድርጅት ለማስወጣት የፈረሙት ፕሬዝዳንታዊ ትዕዛዝ የበርካታ ሀገራትን የጤና ስርዓት አደጋ ላይ ይጥላል በሚል አሁንም መነጋገሪያነቱ ቀጥሏል።
ድርጅቱ በተለይ የታዳጊ ሀገራት የጤና ስርዓትን ለማሻሻል ለሚሰራቸው ስራዎች ከሚበጅተው ዓመታዊ ገንዘብ ውስጥ እስከ 15% የሚሆነውን ስትሸፍን የቆየችው አሜሪካ ይህንን ድጋፏን ለማቆም የሚያስችላትን ውሳኔ መወሰኗ የጤና ድርጅቱና የአፍሪካ ሕብረት ጭምር ዳግም እንዲጤን ጥያቄ ያነሱበት ሆኗል።
አቤል አበበ በዚህ ጉዳይ ላይ ተከታዩን ዝርዝር ዘገባ አሰናድቷል።
Withdrawing from Withdrawing from the World Health Organization, sir.
What is this one? Ooh, that's a big one.
ዶናልድ ትራምፕ ይሄማ ከውሳኔዎቼ ትልቁ ነው ብለው እንዲህ በተደቀኑ ካሜራዎች ፊት የፈረሙበት ይህ ሰነድ አሜሪካ ከዓለም የጤና ድርጅት አባልነት እንድትወጣ የተዘጋጀ ሰነድ ነው። የዛሬ 5 ዓመት በመጀመሪያ የፕሬዝዳንትነት ዘመናቸው ከዚህ ተቋም ጋር መኳረፋቸውን በይፋ ያሳወቁት ትራምፕ ከዓለም የጤና ድርጅት የመልቀቅ ውሳኔንም ያሳለፉት ያኔ ነበር። ሆኖም ይህንን ፕሬዝዳንታዊ ትዕዛዛቸውን ሳያስተገብሩ የስልጣን ዘመናቸው ተገባዶ በፕሬዝዳንት ባይደን እንዲተኩ ሆነና ትዕዛዛቸውም በጆ ባይደን እንዲቀለበስ አሜሪካም በአባልነቷ እንድትጸና ሆና ቆየች። በባይደን የስልጣን ዘመን ሰላማዊ የመሰለው የሁለቱ አካላት ግንኙነት ግን አሁን ትራምፕ ወደ መንበረ ስልጣኑ መምጣታቸውን ተከትሎ ከ5 ዓመት በፊት ወደ ነበረበት የቀደመ ሁኔታው መመለሱን ፕሬዚዳንቱ በውሳኔያቸው አረጋግጠዋል። የትራምፕ አስተዳደርና የዓለም የጤና ድርጅትን ሁኔታ በሀገርና በተቋም መካከል ያለ አለመግባባት አድርገው የሚመለከቱ እንዳሉ ሁሉ ጸቡ የፕሬዚዳንት ትራምፕና የዶክተር ቴዎድሮስ አድሃኖም ግላዊ ግጭት እንጂ ተቋማዊ አይደለም ሲሉ የሚሞግቱም አልጠፉም። ፖለቲኮ የተሰኘው ተነባቢ ጋዜጣ ለዚህ ጉዳይ ማጣቀሻ ሲዘረዝር ቀድሞ የሚያነሳው ዓለምን አምሶ የነበረውን የኮቪድ-19ን ጉዳይ ነው። ያኔ ቫይረሱ ከቻይና ዩሃን ከተማ መነሳቱ እንጂ ምንነቱ በቅጡ ባልታወቀበት ጊዜ ዶክተር ቴዎድሮስ ቻይና በሽታው እንዳይዛመት እያደረገች የነበረችውን ጥረት አሞግሰው፣ በተቃራኒው ደግሞ የድርጅታቸው ፖሊሲ በሚያዛቸው መሰረት ትራምፕ ለቻይናውያን ድንበራቸውን መዝጋታቸውን ወቅሰው ነበር። እናም ቀድሞውንም በዚህ በሽታ ጉዳይ የዓለም የጤና ድርጅት ሕጸጾችን እየሸፋፈነ ለቻይና ወግኗል ሲሉ ይደመጡ የነበሩት ትራምፕ በየዓመቱ በርካታ ሚሊዮን ዶላሮችን የምናፈስበት ድርጅት ምንም አልፈየደልንምና እንሰናበተዋለን ማለት የጀመሩት በኮቪድ-19 በርካታ ዜጎቻቸውን ከተነጠቁ በኋላ ነው። ከ3 ቀናት በፊት በላስ ቬጋስ በነበራቸው መድረክ ድርጅቱ በዓመት 500 ሚሊዮን ዶላር የምትሰጠውንና 325 ሚሊዮን ሕዝብ ያላትን አሜሪካን ገሸሽ አድርጎ ከ1 ቢሊዮን በላይ ዜጎች ኖሯት 39 ሚሊዮን ዶላር ብቻ ለምትለግሰው ቻይና አድልተዋል ሲሉ ነበር የተደመጡት።
China pays 39 million for 1.4 billion, and we're paying 500 million for 325 million. I don't know what the hell is wrong with these people.
ከዓለም የጤና ድርጅት ለጋሾች በፊተኛው ረድፍ ላይ የምትቀመጠው አሜሪካ ከ2022 እስከ 2023 የፈረንጆቹ ዓመት ባለው ጊዜ ብቻ እንኳን የዓለም የጤና ስርዓትን ለማገዝ ከ1.2 ቢሊዮን ዶላር በላይ ፈሰስ ማድረጓን የራሱ የድርጅቱ መረጃዎች ይጠቁማሉ። ለፈረንጆቹ 2024 እና 2025 የሥራ ዘመኑ በዓለም አቀፍ ደረጃ ለሚተገብራቸው የጤናው ዘርፍ ስራዎች ከ6.8 ቢሊዮን ዶላር በላይ በጀት የሚፈልገው ይህ ድርጅት ለሀገራችን አጋር በመሆን ለህብረተሰቡ ጤና ችግሮች መፍትሄ የሚውሉ በርካታ ሚሊዮን ዶላሮችን ሲበጅት መቆየቱም ይታወቃል። አሜሪካ ድጋፉን በቃኝ ስትል እንደ ቀላል የሚታለፍ ያልሆነውም አገሪቱ ድርጅቱ ለ2022 እና 2023 የፈረንጆቹ ዓመት ካጸደቀው የ10.4 ቢሊዮን ዶላር በጀት ውስጥ 15 በመቶውን የሸፈነች አገር በመሆኗም ጭምር ነው። ምንም እንኳን አባል ሲኮን በሚፈረሙ ሕጎች መሰረት የአሜሪካ ከድርጅቱ መውጣት እንዲሁ በጥድፊያ የሚከወን ባይሆንም፣ ትራምፕ እንዳሉት የውሳኔው ትልቅ መሆን ግን የዓለም የጤና ድርጅቱም ሆነ የአፍሪካ ህብረት በተርታ ባወጡት መግለጫ ይቀልበስ ሲሉ እንዲጠይቁ ያስገደደ ሆኗል። ከአውሮፓውያኑ 1948 ጀምሮ ላለፉት 77 ዓመታት የድርጅቱ ደጓሚ ሆና የቆየችው አሜሪካ ከድጋፉ ለማፈግፈግ የወሰነችውን ውሳኔ ተከትሎ የዓለም የጤና ድርጅቱ የአሜሪካን ውለታ በመዘርዘር ጭምር ላለፉት 7 ዓመታት ተቋማዊ ማሻሻያ ሲሰራ መቆየቱንና አሁንም በዛው ስራ ላይ መሆኑን አብራርተዋል። ይህ ውሳኔ በዓለም የጤና ድርጅት ላይ ከፍ ያለ ቀውስ ያስከትላል የሚለው ትንታኔ እውነት መሆኑን የሚያስረግጠው ደግሞ ውሳኔው ገና ወደ ተግባር ሳይገባ እንኳን ድርጅቱ አዳዲስ ቅጥሮችን፣ ወደ ተለያዩ ሀገራት የሚደረጉ ጉዞዎችንና የቢሮ ዕቃ እንዲሁም የቴክኖሎጂ ግብዓት ግዢዎቹን የሚያግድ ውሳኔ ማስተላለፉ መሰማቱ ነው። እንደ ፖለቲኮ ሀተታ ከሆነ ደግሞ ዶክተር ቴዎድሮስ አድሃኖም እሳቸው በሚመሩት ድርጅትና በፕሬዚዳንት ትራምፕ መካከል የተፈጠረውን ስንጥቅ እስካላጠበቡ ድረስ የጤና ስርዓታቸውን በአሜሪካ ገንዘብ ድጋፍ ላይ በመሰረቱ አገራት ውስጥ የሚኖሩ በርካታ ሚሊዮኖች ይህን በመቶ ሚሊዮኖች የሚቆጠር ዓመታዊ ድጋፍ በማጣት የሚገጥማቸው ቀውስ ቀላል አይሆንም። ጸቡ ግለሰባዊ ነው የሚለውን አቋም የሚጋሩት የጆርጅ ታውን ዩኒቨርሲቲ የህብረተሰብ ጤና ፕሮፌሰርና የጤና ድርጅቱ የህግ አማካሪ ላውረንስ ጎስቲንን በበኩላቸው ውሳኔው ግለሰብን ሳይሆን በርካታ የምድራችን ዜጎችን የሚጎዳ ነውና ሁለቱ ግለሰቦች ግላዊ ችግራቸውን ወደ ጎን አድርገው መፍትሄ ሊያበጁለት ይገባል ማለታቸውን የተዘገበው። የፕሬዝዳንቱና የጤና ድርጅቱ ጠብ ግላዊ ነው የሚለውን የሚያጸና ተደርጎ የሚቀርበው ሌላው ጉዳይ ደግሞ በአውሮፓውያኑ 2020 ትራምፕ ከድርጅቱ ለመውጣት ሲሉ ለዶክተር ቴዎድሮስ የጻፉት የመጀመሪያ ደብዳቤም ቢሆን የድርጅቱ መዋቅር ላይ ሳይሆን አስተዳደራዊ ችግሮች ላይ ብቻ ያተኮረ ነው የሚለውን ነው። አክለውም ትራምፕ ድርጅቱ በ2023 የፈረንጆቹ ዓመት በቻይና የተከሰተውን የሳርስ ቫይረስ መቆጣጠር ሲችል ሙሉ ተቋሙን ወይንም መሪውን ሳይሆን የዶክተር ቴዎድሮስ ምክትል የሆኑትን ሃርለም ብራንትላንድን ለማመስገን መምረጣቸውም የኩርፊያቸው አንድ ገጽ ሆኖ ይጠቀሳል።